ጠቅላይ ሚኒስትር ዶክተር አብይ አህመድ በሀዲያ ዞን ሆሳዕና ከተማ ከዞኑ ነዋሪዎችና ተወላጆች ጋር ውይይት አካሂደዋል። የኢትዮጵያን አንድነት በማጠናከር የመሰረተ ልማት ችግሮችን በመፍታትና ስራ ዕድል ፈጠራ ላይ ነዋሪዎቹ ከጠቅላይ ሚኒስትሩ ጋር መክረዋል። ነዋሪዎቹ ለሀገር ክብር እያንዳንዱ ዜጋ ኃላፊነቱን እንዲወጣም ጠይቀዋል። ኢትዮጵያዊነትም ተጠናክሮ እንዲቀጥል አንስተዋል።
ኢትዮጵያ የኦሮሞም፣ የአማራም፣ የትግሬም፣ የስልጤም፣ የጉራጌም፣ የሀዲያም፣ የሱርሚም፣ የሜኔትም፣ የዲዚም፣ የገለቢም፣ የአማሪም፣ የቡሜም፣ የዳሰነችም፣ የአሪም፣ የከምባታም፣ የጉራጌም፣ የሲዳማም፣ የቀቤናም፣ የገዴውም፣ የአፋሪም፣ የሀረሪም ናት። የሌሎችም ስም ያልጠራኋችሁ ይቅርታ አድርጉልኝ። ስለዚህ ኢትዮጵያ የሁላችን ናት። ከአንዱ ጥግ እስከ ሌላኛው ጥግ የኢትዮጵያ ሕዝብ አገሬ ናት ብሎ ነው የሚኖሩት።
ህይወቱ አልፏል፣ ሌላ አድርጓል። Cultural revolution ነው ያለ ነው እና ይሄንን መከተል ነው። ሌላ የሚጨመር ይሄ ከኢትዮጵያ ስርዓት ስለወጣ ኢትዮጵያን ማጥፋት ካልቻለን ይሄንን ማጥፋት አንችልም። ኢትዮጵያ ማጥፋት እንደተባለም ሁሉም ጠላት ጠፋ እንጂ አጠፋም።
የዞኑ ነዋሪዎች በልማት ተጠቃሚ እንዲሆኑ መንግስት የመሰረተ ልማት ችግሮችን እንዲፈታም ጠይቀዋል። በተለይ የዞኑን ወረዳዎች እርስ በርስና ከአጎራባች ዞኖች ጋር የሚያገናኝ መንገድ እንዲገነባም ጠይቀዋል። የሆስፒታሎችን አቅም በማሳደግ የዜጎችን ጤና ለማስጠበቅ ትኩረት እንዲደረግም አሳስበዋል።
ሪፈራል ሆስፒታል ላይ background የጤና ባለሙያ ነኝ። በትንሹ CT scan machine የለንም። አይደለም ሪፈራል ሆስፒታል መሆን ብቻ አይደለም፣ እስከ ዛሬ ድረስ የተለያዩ በሽተኞችን ርቀት ያለውን ኪሎ ሜትር እያጓዝን ነው ሕክምና እያገኘን ያለ ነው። ወላይታ ነው አሁን ያለን በቅርብ፣ ካልሆነም አዲስ አበባ ነው፣ ኮሪያ ሆስፒታል ነው፣ ጥቁር አንበሳ ነው እየሄድን ያለ ነው። ስለዚህ በጥቂቱ እንኳን CT scan machine በሌለበት ነው የሀዲያ ሕዝብ ረዥም ዓመት ጤናውን በአግባቡ መጠቀም ሳንችል ጤናችንን እያጣናለን። ከዚህ ባለፈ ያው በተጠየቀው መሰረትም ሪፈራል ሆስፒታሉ ቢፈጥርልንና የህዝብ ጥያቄዎች ቢመለሱልን ጥሩ ነው ላለሁኝ።
ጠቅላይ ሚኒስትር ዶክተር አብይ ከነዋሪዎቹ ለተነሳላቸው ጥያቄ በሰጡት ምላሽ መንግስታቸው በጥናት ላይ በመመስረት ሀገራዊ አቅም በፈቀደ መጠን ጥያቄዎቹን እንደሚመልስ አስታውቀዋል። 2012 የብልጽግና ዓመት ነው ያሉት ጠቅላይ ሚኒስትሩ እያንዳንዱ ጥያቄ የኢትዮጵያን ሕልውና በማስጠበቅ ውስጥ እንደሚመለስ አንስተዋል።
አንድ ህዝብ መጀመሪያ አገር ካለው በኋላ ብቻ ነው መንገድ፣ አውሮፕላን፣ ኢንዱስትሪ የሚባል ነገር የሚፈጠረው። መጀመሪያ አገራችን ኢትዮጵያ መሆኗን፣ ኢትዮጵያን መጠበቅ የሁላችን ስራ መሆኑን አምነን እዚያች ኢትዮጵያ ላይ ቤት ይኑረን፣ መንገድ ይሰራ፣ ሆስፒታል ይሰራ የሚለውን ጥያቄ ማስቀጠል እንደምንችል ማስተማር አለባቸው።
ለዚህ ሁሉም ዜጋ በደልን በመተው ተከባብሮና ተዋዶ በይቅርታ በጋራ ሊኖር እንደሚገባም አሳስበዋል። ሌላው ነዋሪዎቹ ያነሱት በደቡብ ክልል በተለያዩ አካባቢዎች የሚነሳው በክልል የመደራጀት ጥያቄ ነው።
በኢትዮጵያዊነት ጽኑ እምነት አለን። የክልል ጥያቄ ብዙ አይበርደንም አይሞቀንም፣ ግን መርህ እንዲኖረው ያስፈልጋል። ያለ መርህ
ቢያንስ እንዴት ነው በእኩል ደቡብ ውስጥ ያሉ ህዝቦች መንገዱም፣ industrial ፓርኩም፣ ዩኒቨርሲቲውም፣ ልማቱም እኩል ደርሷቸው እንደ ኢትዮጵያ የሚታዩት የሚል bigger አጀንዳ አንስተን አይ ይሄ ጉዳይ ሊመለስ የሚችለው ክልል ሁለት ከሆነ ነው፣ ሶስት ከሆነ ወደሚል ብንሄድ ችግር አልነበረውም። እኛ የምንነሳው ግን ከማፍረስ ነው። ለጊዜያዊ ብልጠትና ትርፍ የሚሰራ ማንኛውም ነገር ጥፋት ነው። ስናስብ የእኛም ብቻ ሳይሆን ጎረቤት ላይ፣ የእኛም ብቻ ሳይሆን ሌሎች ወንድሞች ላይ የሚያመጣውን ነገር እያየን ካልሆነ ዛሬ ያተረፈን ቢመስለን ኪሳራው በብዙ ይመጣል።
በደቡብ ክልል ከፍተኛ ስራ አጥነት ከሚስተዋልባቸው አካባቢዎች አንዱ የሀዲያ ዞን ነው። ይህን ያነሱት ነዋሪዎቹም መንግስት ለስራ ዕድል ፈጠራ አጋዥ የሆኑ ኢንዱስትሪያል ፓርክ ግንባታና ሌሎች ምቹ ሁኔታዎችን እንዲያመቻች ጠይቀዋል። በተለይ በደቡብ አፍሪካ የሚኖሩ የዞኑ ተወላጆችን አቅም ለመጠቀም መንግስት ትኩረት እንዲያደርግም አሳስበዋል።
ከደቡብ አፍሪካ የሚመጡ ልጆች አሉ። ወደዚህ የሚመጡ ልጆች ያው ብዙ ሰርቶ ለፍቶ ያገኙትን አጋጣሚ ብሩን ይዘው ወደዚህ ይመጣሉ። ሲመጡ እዚህ ባልተጠና ቢዝነስ ውስጥ ከማግባታቸው የተነሳ አብዛኞቻቸው ከስሮ ወደ ኋላ የመመለስ እድል እያጋጠማቸው ነው ያለው።
መጥቶ ሆቴል መክፈት አይደለም፣ እሱ ያልከውን ችግር ያስከትላል። እናንተ እዛ እያላችሁ ትልቅ ኩባንያ ፈጥራችሁ professional ቀጥራችሁ በኢንዱስትሪውም ምናልባት በ agro ኢንዱስትሪውም ወይም በ irrigation ኑም ብትሳተፉ እዚህ ሰው ትቀጥራላችሁ፣ ኩባንያው ያድጋል። ከእናንተ መካከል መምጣት የፈለገ ሰው ካለም ባደገ ኩባንያ ውስጥ ያገለግላል። በተናጠል ከሆነ ቅድም እንዳነሳው ስለምትበሉ በመደመር መንገድ ከመጣችሁ ሀብቱም ትልቅ ይሆናል፣ እውቀቱም ያድጋል፣ ለሀዲያም ለኢትዮጵያም ጥቅም ይኖረዋል። በዛ መንገድ ከመጣችሁ እዚህም ሌላ ቦታም ለማገዝ ፍላጎት አለ።
በሀዲያ ዞን በተካሄደው በህዝብ ውይይት ላይ ነዋሪዎቹ ሀገራዊ ለውጡን ለመደገፍ አስፈላጊውን ሁሉም እንደሚያደርጉም አረጋግጠዋል። ሀገራዊ ለውጡ ከዚህ ቀደም የተሰሩ ስህተቶችን ለማረም እድል የሰጠ መሆኑንም አንስተዋል።
ስሜታችንን የህዝብንም ስሜት በትክክል ሳይረዱ በግፊት በተጽዕኖ ተቀብለን ያለፍናቸው ነገሮች ነበሩ። እሱን የማረምና የማዳመጥ እድል አግኝተናል። ስለዚህም በጣም ደስተኛ ነን በለውጡ። የሀዲያ ህዝብም ደስተኛ ነው። አርመን የምንጨርሰው መቼ እንደሆነ ባናቅም ብዙ የምናርማቸው ጉራንጉር እንዳለ ነው ለመግለጽ የምፈልገው።